ሮበርት ሳንቼዝ፣ ዛሬ ስለ ሮበርት ሳንቼዝ የምነግራችሁ ነገር አለ። ውድ አድማጮቻችን፣ ሳንቼዝ በቸልሲ የደጋፊዎቹን ልብ መግዛት አልቻለም። ምክንያቱም እሱ እድል ባገኘ ቁጥር ከስታምፎርድ ብሪጅ በየ TV screen ኑ ለሚያዩት የቸልሲ ደጋፊዎች ሁሌ የሚያስደነግጠው ተሳስቶ ኳሱን አቃበለና ቸልሲ ላይ ጎል ተቆጠረ በሚል ጥሩ የሆኑ ብቃቶች እንዳሉት ሁሉ ድክመቶችም አሉት። እውነት ቸልሲ ሳንቼዝን አሰናብቶ ሌላ ግብ ጠባቂ አሁንስ ማስፈረም አለበት ወይ ወይስ ለሳንቼዝ እድል ይሰጠው? በቸልሲ ቤት እስከ 13 የሚሆኑ ግብ ጠባቂዎች አሉ። ከነዚህ ውስጥ አንዱ ግብ ጠባቂ እንኳን ቋሚ ሆኖ ለቸልሲ ለሚቀጥሉት ዓመታት መሸፈን አይችልም ወይ ወይስ ሳንቼዝን በማሰናበት ሌላ ግብ ጠባቂ ማምጣት ይሻላል? ስለ እነዚህ ጉዳዮች የምንወያይ ይሆናል። ሳንቼዝ እንደምታስታውሱት የጥቅምት ወር ምርጡ ግብ ጠባቂ በመባል glove ኡን አግኝቷል። ምርጥ እድልን በማስቀረት ማለት ነው። ስለዚህ ጥሩ የሚባል ግብ ጠባቂ እንደሆነ የሚያሳያቸው performance ኦች አሉ። ደካማ ብቃቱ ደግሞ በፕሪሚየር ሊጉ ሶስት ስህተቶችን በመስራት ከኢፕስዊች ታውኑ ሙሪስ ጋር እኩል እንግዲህ ያለበት ቁጥሮች አሉ። ስለዚህ ይህ ደግሞ ደካማ ብቃቱና የቼልሲ ደጋፊዎችን የሚያስደነግጠው ነው። ሁሌም ኳስ ሲይዝ ያስፈራል። ምክንያቱም ስህተቶችን ሰርቶ ቼልሲ ላይ ጎል ተቆጠረ በማለት እድሎችን የሚሰጥ ነው። ይህ ነገር ለቼልሲ አሳሳቢ ይሆናል። ውድ አድማጮቻችን፣ የያያ ስፖርት ነው። የእናንተ like፣ share፣ comment፣ subscribe እንፈልጋለን። ውድ አድማጮቻችን፣ እስኪ like ኡን በደንብ አብዙልን። ውድ አድማጮቻችን፣ የእናንተ like፣ share፣ comment፣ subscribe ለእኛ አስፈላጊ ነው። ብዙዎቹ ጋር እንድንደርስ እድሎችን የሚሰጠን ነው የሚሆነው ውድ አድማጮቻችን። ስለዚህ የእናንተ like፣ share፣ comment ማድረጉን አትርሱ። በእናንተ እይታስ ቼልሲ አዲስ ግብ ጠባቂ ማስፈረም አለበት ወይ ወይስ ያሉትን በደንብና በአግባቡ መጠበቅ ይጠበቅበታል? ምክንያቱም ግብ ጠባቂ በዘንድሮ የእግር ኳስ ሁኔታዎች ውስጥ በጣም አስፈላጊው element ነው። ከዛ ውጭ ደግሞ በሌላ ተጫዋቾች ይሸፈን የሚባል አይደለም። የግብ ጠባቂና የአጥቂ ጉዳይ በጣም አስፈላጊ እንደሆነ ይታወቃል። ስለዚህ ቼልሲዎች እዚህ ላይ ምን ማድረግ አለባቸው የምንወያይ ይሆናል። ይህ ያያ ስፖርት ነው። ውድ አድማጮቻችን፣ እንግዲህ እንደምታስታውሱት የቼልሲ በአርሰናሉ ጨዋታ ላይ ሳንቼዝ በመጀመሪያው አጋማሽ ላይ ስህተት ሰርቶ ነበር። ያንን ስህተትን በደንብ በሚገባ ሁኔታ አድኖታል ማለት ይቻላል። በሁለተኛው አጋማሽ ግን የማርቲኔሊ የተቆጠረው ጎል በቀላል ባጠበበበት side ነው። ስለዚህ ራሱን አግዝፎ ማስቀረት ይችል ነበር። ይህ እንግዲህ ለሳንቼዝ እና ለቸልሲ ደጋፊዎች አስቸጋሪ የሆነ ነው። የወጥነት ችግር አለበት። በጨዋታዎች ውስጥ በወጥነት ብቃቱን perform አለማድረግ ችግር አለበት። ይህንን እንዲያሻሽል ደግሞ የሚጠበቅበት ነው የሚሆነው። እንግዲህ ቸልሲዎች ከብራይተን 25 ሚሊዮን ፓውንድ በነሐሴ 2023 እንደ አውሮፓውያን አቆጣጠር አስፈርሞታል። ይህንን ግብ ጠባቂ ቋሚ ግብ ጠባቂ እንዲሆን ነበር በፖቼቲኖ ስር ተመልምሎ ከብራይተን የመጣው። ጥሩ ግብ ጠባቂ እንደሆነ በብራይተን አሳይቷል። ነገር ግን ቸልሲ ከመጣ በኋላ አስቸጋሪ ወቅቶችን አሳልፏል። በፔትሮቪች ሙሉ በሙሉ ቦታው ተቀምቶ ነበር። ምክንያቱም ደግሞ የወጥነት ያለው ብቃትን አለማሳየቱን ተከትሎ ነው። ነገር ግን የዘንድሮ ዓመት ፖቼቲኖ ለቆ ኤንዞ ማሬስካ ከመጣ ጊዜ አንስቶ በኤንዞ ማሬስካ ሙሉ በሙሉ እምነት ተሰጥቶት እየተጫወተ ይገኛል። ስለዚህ በኤንዞ ማሬስካ ደግሞ ስህተቶችን ቢሰራም የተሻለ ግብ ጠባቂና የተሻለ ነው ብለው አምነው እሱን እያጫወቱት ይገኛሉ። በዚህ ላይ አሁን ትልቁ ሁኔታ ኤንዞ ማሬስካ የዚህን ልጅ እምነትን እንዳገኙት ሁሉ ነገር ግን ትልቁ ጉዳይ ሳንቼዝስ የእሳቸውን እምነት ይመልሳል ወይ? ትልቁ ሁኔታ ነው። እስኪ በጥሩ ጎኖቹ እንጀምር። የሳንቼዝ ጥሩ ጎኖች ምንድን ናቸው የሚለውን ቁጥሮች የሚመሰክሩለት አንዳንድ ሁኔታዎች አሉ። ለምሳሌ ኳስን በማዳን በምናይበት ጊዜ 79.6% የኳስ የማዳን ብቃት አለው። ይህ ጥሩ የሚባል ግብ ጠባቂ ነው። ሁለተኛ ነው በፕሪሚየር ሊጉ። የመጀመሪያው ግብ ጠባቂ አሊሰን ነው፣ 80.2% አለው። ነገር ግን አሊሰን ከሳንቼዝ አሊሰን የተሻለ አምስት ጨዋታዎችን ተጫውቷል። አሊሰን በጉዳት የለም። ስለዚህ ቁጥሮቹ ላይ effect ይኖሯል። ስለዚህ ሳንቼዝ ምርጡ ግብ ጠባቂ ነው ኳሶችን በማስቀረት ማለት እንችላለን። ይህ ጥሩ የሚባል ግብ ጠባቂ እንደሆነ የሚያሳይ ነው። ከዛ ውጭ ደግሞ በጥቅምት ወር ምርጡ ግብ ጠባቂ በመባል ተመርጧል። ያንን ያደረገበት ምክንያት ደግሞ በኖቲንግሃም ፎረስት ጨዋታ ላይ ምርጥ እድልን የጆታ ሲልቫ የሚባለውን ተቀይሮ የገባውን እና በመጨረሻዎቹ ደቂቃዎች ላይ የመታውን ኳስ በማስቀረቱ ምርጥ save በማድረግ ተሸልሟል። ያን ተከትሎ በኖቲንግሃም ፎረስት ጨዋታ የጥቅምት ወር ምርጥ ግብ ጠባቂ በመባል ምርጥ save በማድረግ ተሸልሟል። ይህንን ሲያደርግ በቸልሲ ቤት ለሁለተኛ ጊዜ ነው። በመስከረም ወር 2023 አስቶን ቪላ ላይም ኒኮላስ ዛኒዮላ የሞከረበትን እድል በማስቀረት እድሉን ይህንን ሽልማት ማግኘቱ የሚታወስ ነው። ስለዚህ ሁለቴ ይህንን ሽልማት አግኝቷል። ጥሩ የሚባል ብቃቱን እያሳየ እንዳለ የሚያሳዩ ድሎች ናቸው እነዚህ ሁለቱ ሁኔታዎች። ነገር ግን ደግሞ አሁንም ቢሆን ቸልሲ ከዚህ ተጫዋች አራት ነጥቦችን አግኝቷል ማለት እንችላለን። በተለይ የበርንማውዝ ጨዋታ penalty save አድርጎ 1-0 እንዲያሸንፉ ካደረጉባቸው ሁኔታዎች ውስጥ አንዱ የእሱ ምርጥ ብቃት ነበር። 1-1 የተለያዩበት የኖቲንግሃም ፎረስት ጨዋታ ደግሞ የእሱ አንድ ነጥብ እንዲያገኙ ያገኘበት እድል ነበር። ስለዚህ በአጠቃላይ አራት ነጥቦችን ለቸልሲ ዘንድሮ ምርጥ ብቃቱ ነገር ግን ደካማ ብቃቶች ደግሞ አሉት። ደካማ ብቃቶች ውስጥ ምን ምን ናቸው በምትሉበት ሁኔታ ላይ ሶስት እድሎችን ለተቃራኒ ቡድን በረኞች እድሎችን በመፍጠር ወይም ደግሞ ሶስት ስህተቶችን በመስራት በፕሪሚየር ሊጉ አንዱ ነው፣ ትልቁ ከሆኑት ግብ ጠባቂዎች ውስጥ። ሌላኛው የኢፕስዊች ታውኑ ሙሪች ነው። ሙሪች እና ሮበርት ሳንቼዝ በፕሪሚየር ሊጉ ስህተቶችን በመስራት ሁለቱ የሚታወሱ ናቸው። ሶስት ፔናልቲ እድልም ሰጥቷል ለተቃራኒ ቡድን። ያንን ተከትሎ አንዱ በ VAR check ተደርጎ ሙሉ በሙሉ በሚባል ሁኔታ ተሽሮለታል። ስለዚህ ሁለት ፔናልቲ እድሎችን ለተቃራኒ ቡድን ወይም ደግሞ ፔናልቲ ያሰጥቷል። ከዛ ውጭ ደግሞ ሁለት clean sheet ኦችን በ11 ጨዋታዎች ማስመዝገብ ችሏል። ይህንን ማሻሻል ይጠበቅበታል። ብዙ clean sheet ይጠበቃል። Clean sheet ግን የእሱ ብቻ እድል አይደለም፣ የተከላካዮችም ጥንካሬ የሚያስፈልገው ነው። በ32 ጨዋታዎች ሰባት clean sheet ን ለቸልሲ ማስጠበቅ ችሏል። አሁን ግን እውነት እንዴት ሮበርት ሳንቼዝ የቼልሲ ደጋፊዎችን እምነት መመለስና እንዲሁም ደግሞ በእሱ ላይ ሙሉ ተስፋ እንዲያደርጉበት ማስቻል ይችላል በማለት እንግዲህ ዘ አትሌቲክስ ሮበርት ግሪንን የምታስታውሱት ናቸው ብዙ አድማጮቻችን፣ በ QPR እንዲሁም በሌሎች ቡድኖችም የሚታወስ የፕሪሚየር ሊጉ legend ከሆኑ ግብ ጠባቂዎች ውስጥ አንዱ ነው። በጣም ለብዙ ዓመታት የተጫወተ የሚታወስ ግብ ጠባቂ ነው። ስለዚህ ግብ ጠባቂ የሰጠው አስተያየት አለ። አንዱ የሆነው ምንድን ነው? እንግዲህ ሮበርት ሳንቼዝ፣ ሮበርት ግሪን የምታስታውሱት የመጨረሻዎቹ ጊዜያቶችም በቸልሲ ቤት ነበር በ2019 ጫማውን የሰቀለው። ያንን ተከትሎ ስለ ቸልሲ አንዳንድ አስተያየቶችን ይሰጣል። ስለዚህ ይህንን ሁኔታዎች በሚመለከት ደግሞ አስተያየቱን ሰጥቷል። ለምሳሌ በስታምፎርድ ብሪጁ ጨዋታ በብራይተን በተደረገው ጨዋታ ላይ እንደነበር እና በሜዳ ውስጥ ከፍተኛ ጫና እንደነበር፣ የደጋፊዎች መረጋጋትና እሱ ሲይዝ በጣም ድንጋጤ ውስጥ እንደሚገቡ እና ቶሎ ኳሱ እንዲመታ ደግሞ pressure እንደሚያደርጉበት ተናግሮ ነበር፣ ጫና ውስጥ እንደሚከቱት። ያንን ተከትሎ ሮበርት ግሪን አስተያየቶችን የሰጠው ሲሆን የደጋፊዎችን እምነት መልሶ ማግኘት አለበት። ያንን ማግኘት የሚችለው ደግሞ ሶስትና አራት ጨዋታዎች በሚገባ የእግር ኳስ ወይም የበረኛዎች ስራ በሚገባ በማከናወን ነው በማለት አስተያየቱን ሰጥቷል። ያ ማለት basic የሚባሉትን ኳሶችን ማዳን፣ ኳሶችን በሚገባ ማስኬድ ይጠበቅበታል በማለት የራሱን ተሞክሮ ይናገራል። ሮበርት ግሪን የኔ መጥፎ አጋጣሚ አጋጥሞ ነበር። በ QPR በነበርኩበት ጊዜ በ2012 ዓ.ም. በጣም ምርጥ ብቃቴን ባለማሳየቴ ጁሊዮ ሴዛር ብራዚላዊ ግብ ጠባቂ ሙሉ በሙሉ የኔን ኃላፊነት ወስዶ ያንን ዓመት ተጫወተ። ነገር ግን ከፕሪሚየር ሊጉ ወረድን። ያንን ተከትሎ በቻምፒዮንሺፑ ግን ስምንት ጨዋታዎችን ሙሉ በሙሉ ወደ ብቃቴ በመመለስ ስምንት clean sheet ኦችን በማስመዝገብ ከዛ ውጭ QPR ወደ ፕሪሚየር ሊጉ እንዲመለስ ማገዜን አስታውሳለሁ። ስለዚህ አሁንም ሳንቼዝ ማድረግ ያለበት በፕሪሚየር ሊጉ ላይ 7 ከ10ሩ ብቻ basic የሆኑትን principle ኦች በማድረግ ታክቲካዊ ሂደቶችን መወጣትና ያኔ በፕሪሚየር ሊጉ ደጋፊዎቹ ስላንተ ማውራትን ይተዋሉ። ያንን ተከትሎ ሙሉ በሙሉ ብቃቱን መመለስ ይችላል በማለት አስተያየቱን ሰጥቷል። እንግዲህ መርሳት የሌለብን አሁንም ቢሆን ሮበርት ሳንቼዝ 26 ዓመቱ ላይ ይገኛል። ገና ብዙ የሚጠብቀው ነው። ስለዚህ ቸልሲዎች ምን ያክል ታግሰው ወደ ምርጥ ብቃቱ ይደርሳሉ ትልቁ ነው። ከዛ ውጭ በእግሩ ከሚመቱ ግን በፕሪሚየር ሊጉ ካሉ ግብ ጠባቂዎች ውስጥ አንዱ ነው። እንግዲህ ብሬንትፎርዱ ግብ ጠባቂ ፋልከን 529 ኳሶችን በእግሩ ነክቷል። ኦናና 401፣ ሳንቼዝ 394 ነው። ስለዚህ ስህተቶቹ አንዱ ብዙ ኳስን ከመንካት ጋር የሚያያዙ ናቸው። አሁን የአሁኑ ግብ ጠባቂዎች ሁለት ስራዎች በትክክል ማከናወን ይጠበቅባቸዋል። አንደኛ በትክክል ግብ ጠባቂነታቸውን መስራት ወይም ደግሞ በደንብ shot stopper የሆኑ ግብ ጠባቂዎች ኳስ መሆን፣ ከዛ ውጭ ደግሞ ኳሶችን በሚገባ ማቃበል መቻልና እንዲሁም ደግሞ ኳሱ ከኋላ ስለሚመሰረት የቡድኑ የመጨረሻውና እንዲሁም አንዳንድ ደግሞ የተከላካይነት ሚናንም መውሰድ ስለሚችሉ ይህንን በሚገባ ማከናወን ይጠበቅባቸዋል። ስለዚህ ይህንን ሲያከናውኑ ደግሞ ስህተቶችን መስራት የሚጠበቅ ነው። ነገር ግን የስህተቶቹ ብዛትና የስህተቶቹ መጠን በአሰልጣኙ ግብ ጠባቂው ላይ ውሳኔ እንዲወስን የሚያደርጉት ነው። ለምሳሌ የብራይተኑ ጨዋታ ላይ ሩተር ያደረገበት በጣም የሚገርም ኳስ ነው እድል የሰጠው፣ በቀላሉ አስቆጠረው። የማርቲኔሊ እድል፣ እነዚህ እድሎች ዋጋ የሚያስከፍሉና ቸልሲንም ዋጋ ያስከፈሉት ናቸው። ስለዚህ ይህንን መቀነስ ይጠበቅበታል በሚገባ performance በማድረግ። እንግዲህ ሌላኛው የቸልሲ መፍትሄ የሚሆነው ሮበርት ሳንቼዝን የማይፈልጉ ከሆነ ፔትሮቪች ነው። ፔትሮቪች አሁን በስትራስቡርግ ይገኛል። አምና ሙሉ በሙሉ በሚባል basic የሚባሉትን የግብ ጠባቂነት ሚናን በመወጣት ለቸልሲ አስፈላጊ ነበር። 31 ጨዋታዎችን አድርጎ ሰባት clean sheet ኦችን ማስመዝገብ ችሎ ነበር። ይህ ግብ ጠባቂ ግን በኤንዞ ማሬስካ ስር ሙሉ በሙሉ እምነትን አላገኘም።
ሌላኛው በክረምቱ የዝውውር መስኮት ቸልሲዎች ብዙ ገንዘብ አውጥተው ካስፈረሟቸው ተጫዋቾች ውስጥ አንዱ የሆነው ፊሊፕ ዮርገንሰን ነው። ፊሊፕ ዮርገንሰን 20.7 ሚሊዮን ፓውንድ ወጥቶበት ከቪያሪያል ወደ ቸልሲ እንደመጣ የሚታወስ ነው። እንግዲህ ሰባት ጨዋታዎችን ብቻ ነው ማድረግ የቻለው እስካሁን፣ በፕሪሚየር ሊጉ ሳይሆን በኮንፈረንስ ሊጉና በካራባው ካፑ ማድረግ ችሏል። በእነዛም ጨዋታዎች ላይ የተለየ የምትሉት ብቃቱን አላሳየም። ከዛ ውጭ ደግሞ የውድድሮቹ ዝቅተኝነት አስቸጋሪ ነበር። የኒውካስትሉ ጨዋታ ትንሽ የተሻለ ነበር በካራባው ካፕ ያደረጉት፣ ነገር ግን እድልን እያገኘ አይደለም። ከዛ ውጭ ደግሞ በሳንቼዝ ላይ የተሻለ እምነት አላቸው ኤንዞ ማሬስካ። ስለዚህ እድልን እየሰጡት ስላልሆነ ይህ አስቸጋሪ ይሆናል። በዚሁ የሚቀጥል ከሆነ ደግሞ አስቸጋሪ ሁኔታዎችን እና ፈተናዎችን የሚያጋጥሙት ሊሆን ይችላል። ስለዚህ የተሻለ ተፎካክሮ ከሳንቼዝን ለመብለጥ ጥረት ማድረግ የሚጠበቅበት ይመስለኛል ፊሊፕ ዮርገንሰን። ሌላኛው የሚሆነው እንግዲህ ሌሎችም ግብ ጠባቂዎች በቼልሲ ቤት አሉ። ሌላኛው ኬፓ ነው የሚሆነው። ኬፓ አሪዛባላጋ አሁን በበርንማውዝ ቤት ምርጥ ብቃትን እያሳየ ይገኛል። ሌላኛው ግብ ጠባቂ ነው የሚሆነው። ቤንትሊ አለ። ቤንትሊ ሶስተኛው ግብ ጠባቂ ነው። ይህንን ያክል ብዙ እድል የሚሰጠው አይደለም። ማይክ ፔንደርሰን አለ። ማይክ ፔንደርሰን በጌንክ የሚገኘው የቤልጅየም ቡድን ውስጥ የሚጫወት ግብ ጠባቂ ነው። 17 ሚሊዮን ፓውንድ አውጥቶበታል። ይህንን ዓመት በዛ የሚቆይ ይሆናል። ስለዚህ በቀጣይ ዓመት የ19 ዓመቱ ግብ ጠባቂ እንግዲህ ለቸልሲ በጣም ዋጋን የከፈሉበት ነው። ምን ያክል መጦ ደግሞ ውጤታማ በአጭር ጊዜ ውስጥ ይሆናል የሚጠበቅ ነው የሚሆነው። Next year መጦ ምርጥ ግብ ጠባቂ የሚሆን ከሆነ ሮበርት ሳንቼዝን መሸጥ፣ ፊሊፕ ዮርገንሰን ሁለተኛ ግብ ጠባቂ አድርገው መቀጠል የሚችሉ ነው የሚሆኑት። ምክንያቱም ፊሊፕ ዮርገንሰን ገና 22 ዓመቱ ላይ የሚገኝ ግብ ጠባቂ ስለሆነ። ሌላኛው ገብርኤል ሶላኒ ነው። ገብርኤል ሶላኒ አሁን እንግዲህ በበርንስሌይ በውሰት በሊጋን የሚገኝ ነው። ቸልሲዎች 9 ሚሊዮን ፓውንድ አውጥተው ነው ያመጡት። እስከ 28 ኮንትራት አለው። ሜትር ከ93 ነው። ይህ ራሱ በጣም ምርጥ ግብ ጠባቂ የሆነና በቺካጎ ፋየርስ የሚጫወት የነበር፣ በ MLSን በጣም ጥሩ ከነበሩ ግብ ጠባቂዎች ውስጥ አንዱ ነው። ይህ ግብ ጠባቂ ወደ ቸልሲ መጥቷል። 20 ዓመቱ ላይ የሚገኝ ነው። ይህ ግብ ጠባቂም ሌላ እንግዲህ ውድ ዋጋ ያወጡበት ግብ ጠባቂ ነው። ቸልሲ የግብ ጠባቂ ብዙ ነው ያላቸው። ታዳጊዎቹን ስንጨምር ደግሞ የሉካስ በርገርስቶን እንዲሁም ደግሞ ኤደን ቢች፣ እነዚህ ሁሉ ሁለቱም 46 ሚሊዮን ፓውንድ ማለት ነው። የሮበርት ሳንቼዝን ብትጨምሩ፣ አምና ሮበርት ሳንቼዝ እና እንዲሁም ደግሞ ፔትሮቪች የሚረሱ አይደለም። ሁለቱን ተጫዋቾች ብትጨምሩ ደግሞ almost ወደ 80 ሚሊዮን ፓውንድ ነው። ኬፓ አሪዛባላጋ በምንም እንኳን ከዚህ በፊት በነበረው አስተዳደር ወይም ደግሞ በአብራሞቪች ጊዜ ቢሆንም እሱም እስከ 75 ሚሊዮን ፓውንድ የወጣበት ነው። ስለዚህ በአጠቃላይ ቸልሲ ከነዚህ ተጫዋቾች ውስጥ ጥሩ ግብ ጠባቂን ማግኘት ይጠበቅበታል። ውድ አድማጮቻችን እናንተስ ምን አስተያየት አላችሁ? ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።